السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ ለምን አልሰራሽልንም፣ ለምን አልነገርሽንም? ያው እንግዲህ በውስጥ እያንዳንዳችሁ ያዳረስኩ መስሎኛል። ስለ ፓስፖርት ማለት ነው። ፓስፖርት መታወቂያ የለው፣ የፓስፖርት ቁጥር ያለው፣ የፓስፖርት ኮፒ ያለው مافي مشكلة። እንግዲህ ሁሉንም እዛ ይቻለሁ ማለት ነው። ይዘው አዲስ ፓስፖርት ማውጣት ይቻላል ማለት ነው። በዛ ፓስፖርት ማውጣት ትችላላችሁ። أهم شي እናንተን የሚያመለክት፣ እናንተን የሚያሳውቅ ነገር ወይም መታወቂያ ወይንም ፓስፖርት መኖር አለበት እና ከሀገር መታወቂያችሁ መሰላን ኮፒ አድርገው በ جوال ማለት ነው ሰውረው ይላኩላችሁ ወደ እናንተ። ከዛ በኋላ እንትን ማለት ትችላላችሁ። ይዛችሁ ኮፒውን መሄድ፣ ኮፒ አስደርጉት። مكتبة ትሄዱና ኮፒ በ copy ታስወጡታላችሁ። ጀዋላችሁንም ይዛችሁ ዳችሁ ግን የማለህም ወረቀት ኮፒ ያስደርጉት مكتبة ማለት ነው። أدري በሪያልን በሪያል ኮፒ ያስደረጋችሁ መታወቂያም ሆነ የፓስፖርት ቁጥር ፎቶአችሁን ቁጥራችሁን የሚያሳይ፣ በአሁኑ ሰዓት ደግሞ ቁጥራችሁ ካለ ኮምፒውተር ላይ ስላለ ከዲስ ኤምባሲው የዛሬ ስንት ዓመት ጀምሮ፣ ከዛ በፊት ያለ ነው እንጂ አስቸጋሪ፣ ከዲስ ኤምባሲ ወደዚህ ያለ እኔ ማለት ነው የመጨረሻው ኡምራ መጥቻለሁኝ። المهم ደሴ በፊት ታውቃላችሁ ፓስፖርት የት ነበር የምናወጣው? አዲስ አበባ፣ ደሴ የለም ነበረ። المهم ለመታ እንትኔን ለኢጋማ የሄድኩ ጊዜ፣ ኢጋማ ይዤ ከዚህ ሄድኩ ጊዜ እንደ አዲስ ላወጣ ሄድኩኝ ማለት ነው። እንደ አዲስ ላወጣ ሲሄድ በጣም ነው የሳቀው። የለኝም እንደሌለኝ ሁኔ ነው አዲስ ያወጣሁት ማለት ነው። በመጨረሻው ስንት አውጥተሻል ስባልም አልተናገርኩም። መናገር ነበረብኝ። እኔ ግን ለመዋሸትና ለመቅጠፍም አይደለም በዛን ሰዓት ማለት ነው። አይዲ ዲስ ኤምባሲ እንዴት ይወጣል፣ ዲስ ኤምባሲው እንዴት ያስቡታል ብዬ ላስብ። መዋሸት የለባችሁም። የለንም አላወጣንም የሚባል ነገር የለም። ከዲስ ኤምባሲ በዲስ ኤምባሲ ኡምራ፣ ከኡምራ ወደዚህ የመጣ ሁሉም ኮምፒውተር ላይ ቁጭ ስላለ መዋሸትም ምንም አያስፈልገንም። ይከምሹና ወር ትታሰሪ ነበር አለኝ እና አሳለፈኝ ማለት ነው። ያኔ ምንም እንትን አላለኝም፣ ሳቀብኝ በዛን ሰዓት እና ፓስፖርቴን አወጣሁ ትቀጭ ነበር ምናምን አለኝ። እኔ ምን አሳወቀኝ አልኩት። ኮምፒውተር ላይ ልውጣ አልውጣ ዲስ ኤምባሲው ደግሞ ይቆጠር አይቆጠር እኔ ምን አሳወቀኝ። እንግዲህ የመጨረሻው የኡምራ ዲስ ኤምባሲ የመጣሁበት ተጠንቀቁ። እናንተም አሁን ከ كفيل ጠፋችሁ፣ ከምን ጠፋችሁ፣ ኮምፒውተር ላይ ቁጭ ብላችኋል። أكيد በልቀዋል፣ ዝም አይሉም። ወታችሁ ሀቁን ተናግራችሁ ማውጣት እንደዚህ እንደዚህ ነበረ ከ كفيل ጠፍተን ነው። አንደኛ መጀመሪያ ማወራችሁ ስለ እድሳት ማለት ነው። እድሳት በወቅት አሳድሱ። የመሳፈር አላማ ያላችሁ ፓስፖርት 3 ወር ይፈጃል። የአስቸኳይ ወር ከ15 ቀን ቀርቷል። ወር ከ15 ቀን ነው ቀርቷል። እንትን ይሄ በ13 ቀን በ14 ቀን እንደበፊት ሆነ። አሁን የመጨረሻ ፓስፖርቴ ይሄ አሁን የ12 ቀን ነው የ13 ቀን እድሳት ነበረ በ500 ሪያል። 500 ስንት እንደሆነ እንጂ አሁን እኔ ግን 200 የ3 ወር ነው። አሁን እኔ አሁን ግን በ2 ወር ይመጣል ነው ያለኝ። እሱን አላውቅም እንግዲህ። ግን የእንትን ደግሞ ያስቸኳይ ወር ከ15 ቀን አስቡት። ወር ከ15 ቀን እኔ እንጃ እንግዲህ። المهم የኔ አሁን 3 ወር የ3 ወር 3 ወር እጠብቃለሁ ማለት ነው ፓስፖርት ሄዶ ለማምጣት። ግን እኔ ከዛ በፊት ከኢድ በኋላ ሄድና ጠይቃቸዋለሁ ማለት ነው። ፓስፖርት ይሄ አሮጌው ነው። አሮጌው ይመለስላችኋል። አሁን በፊት አያይዘው ነበር የሚሰጡን ማለት ነው። አሁን ይሄው እንግዲህ ይዘነው ሂደን ሆነ ረስቼዋለሁ። ዞሮ ዞሮ እኔ ጋ ነው ይሄ የከፈልኩበት፣ ይሄ ነው የከፈልኩበት 225 ሪያል 15 እንትን አለ 240 ሪያል ነው የከፈልኩት። ይታያችኋል። ይኸው እንግዲህ ባለፈው ሄዳለሁ እንዳልኳችሁ ሄጃለሁኝ አለጡን ግን አልተመቸኝም።
እንግዲህ በውስጥም ጨርሻለሁ ብዬ ነበረ፣ ግን አላቆም አለ ጥያቄ። እና አሳድሱ፣ በወቅት አሳድሱት። በወቅት ካሳደሳችሁ አሁን የዛሬ 4 ወር 5 ወር ከሀጅ ላይ እንሄዳለን ምናምን የምትሉ ነገ ዛሬ አትበሉ። ፓስፖርታችሁን አያሳድሱ። ፓስፖርታችሁ ያለቀበት ከሆነ አሳድሱ። ከእንደገና ከእንትንም የጠፋችሁ ከሆናችሁ ከዚህ ከጠለብ መዋሸት አያስፈልግም። እንደዚህ እንደዚህ ነው ጠፍተን ነው ያውቃሉ። ግማሹ እዚህ የጠፋ ህዝብ እንደሆነ የኢትዮጵያ ህዝብ እዚህ ያውቃሉ። ስለዚህ መዋሸት አያስፈልግም። ለምን ኮምፒውተር ስለሚይዛችሁ ይወጣል። እውነቱን ተናግራችሁ አሳድሱ፣ በወቅት አሳድሱ። ለመሳፈር በተለይ የምትፈልጉ በወቅቱ እንግዲህ ወደ ከ15 ቀን አስቡ። ችላ ቢል አንድ ሰው በ15 ቀን እጨርሳለሁ በአስቸኳይ ይመጣልኛል ቀርቷል። እኔ የመጨረሻ ይሄንን ያሳደስኩት በ13 ቀኔ ነው። በ12 ቀን በቃ በ12 ቀናችን 13 እህቴም ነበረች። ስንሄድ አልቋል። ሄደን አመጣን 500 ብር ከፍለን። አሁን እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም። ወር ከ15 ቀን ነው አስቸኳይ ብርም ገንዘቡን ከፍላችሁ ወር ከ15 ቀን። የኛ ደግሞ ይሄ አሁን እኔ ከጨረስኩ በኋላ ነው፣ ግን እንትን ማለት እችል ነበር cancel ማድረግ። እኔ ያው ኢጋማዬም ገና ከአረፋ ላይ ስለሆነ የሚታደሰው ምንም ወደዛ አልኩም ወደዚህ ይደርሳል አልኩና ተውኩት። እንግዲህ ለ3 ወሩ በ2 ወር ሂጄ ከኢድ በኋላ እጠይቃቸዋለሁ ማለት ነው። እስከዛ ሊመጣ ይችላል ይሻላል። ግን ምነግራችሁ ነገር زحمة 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 ነው። በቀን በቀን የሚሄዱት እንደዛው زحمة ነው ነው የሚሉኝ። زحمة ነው زحمة ነው زحمة ነው። ቀልጠፍ ቀልጠፍ ካላላችሁ ስትፈዙ ከዋላችሁ ሳትጨርሱ ትመጣላችሁ ማለት ነው። ግን ከፊታችሁ ما شاء الله እንዳይ ነው والله ከፊትም መጥተው ከኋላ መጥተው ከፊትም ይገባሉ ሰተት ብለው አንዳንዶቹ ወረፋ የማይይዙ አሉ። እና ተጠንቀቁ። ላጥ ላጥ ካላላችሁ እዛ ሂጂ ይልሻል፣ እዚህ ሂጂ ይልሻል። ሰው እየጠየቅሽ ካላስጨረሽ ያኔ ፈዘዝ ከተባለ ሳታስጨርሱ ትመጣላችሁ ማለት ነው። እንደገና ከመዳም ቤት እያስፈቀዱ ደግሞ መሄድ በጣም ይከብዳል። እና ፓስፖርታችሁን በወቅት አሳድሱ። መታወቂያም ካለሽ ፓስፖርት ማውጣት ትችያለሽ። ፓስፖርትሽ አገር ሆኖ የቆየ እንትኑ ኮፒውን የላኩልሽ ማውጣት ይቻላል። አያምሻ አንቺን የሚያሳውቅ ቁጥሩን ካወቅሽ ኮምፒውተር ላይ ስላለ ይወጣል። ምንም ችግር የለውም። ከእንደገና እንትን ስትሉ ከላኩላችሁ ሂዳችሁ مكتبة ፎቶኮፒ ያስደረጉት ምንም ችግር የለውም። እና ይህን ይመስላል። ይሄ ነው እንግዲህ ስለ ፓስፖርት زحمة ነው፣ زحمة ነው፣ زحمة ነው፣ زحمة። በቀደም ማለት እንደዚህ ጓደኛ ሄዳ በጣም زحمة ነው አለች። والله أمة መሐመድ እዛ ነው የሚውለው ነው ያለችው። والله لازم እና አስቸጋሪ ነው። የ3 ወሩ 225 ሪያል፣ 15 ሪያል፣ የፎቶ ስንት ሆነ? 240። አዎ፣ 240 ከፍያለሁ ማለት ነው። እንግዲህ ይሄን ትከፍላላችሁ እዛ ውስጥ የ3 ወሩን የምታስመቱ ከሆነ። የወር ከ15 ቀኑ ደግሞ أكيد ከ500 ብር በላይ ነው ማለት ነው። እና በወቅት አሳድሱ። ነገ ዛሬ አትበሉ። ፓስፖርት የሌላችሁ ችላ አትበሉ። ደግሞ የሆነ ቪዲዮ አይቼ ነበር። በር ላይ ይዛሉ። በር ላይ እኔ በር ላይ እንግዲህ ፖሊስ አለ፣ የሱዑዲ ፖሊስ እዛ ቦታ ላይ ምን ሊያደርግ ይዛል? مشاكل እንግዲህ የረበሸ ይኖራል፣ ምን ይኖራል እንጂ እዛ በር ላይ ምን ሊሰራ ይዘናል? ለምን ያኮ ማለት ግቢያችን አገራችን እኮ ነው። የሱዑዲ ማነው የኢትዮጵያ ኤምባሲ ማለት እኮ ግቢያችን ነው። ከግቢያችን መጥቶ ሀገራችን ላይ ማን ይዘናል? مشاكل ካለ أكيد ከተደባደቡ مشاكل ካለ أكيد ፖሊስ እዛ ይቆማል እንጂ በር ላይ ያዝ የሚያደርግ ፖሊስ እኔ የሆነ ቪዲዮ አይቻለሁ ትናንትና፣ የማን እንደሆነ አላውቅም። ኤምባሲ ላይ እየተያዘ ነው ተብሎ ኤምባሲ ላይ እኔ እንግዲህ አላውቅም፣ ሲያዝ አላውቅም። እንደገና መያዝ አይችሉም። አንድ ሰው process ኡን ሊጨርስ ነው የሚሄደው። ይሄ መንገድ ላይ መንገድ ለመንገድ አፈሳ አለ ምን አለ የሚሏቸው እኔ እንግዲህ ከኔም የኳተነ እኔም የዞረ አፈሳ የለም፣ መንገድ ላይ የለም። እንግዲህ ያው ቤት ሰበራ እንደሚባለው እኔ እንጃ ያቁም አያቁም፣ እንግዲህ ተሰብሮ ተሰብሮ ያው ህዝቡ ሂዷል። እንደምታዩት እስር ቤቱ ሞልቷል። ግን መንገድ ለመንገድ እንደ ሀበሻ ገና ይመጣል ብሎ የሳዑዲ ፖሊስ መንገድ ለመንገድ ቆሟል። የለም የለም። እንደዛ ቢሆን خلاص ከዚህ እዚህ ያገኝ ነበር። ከዚህ እኔ ሱቁን አዳርሰዋለሁ፣ በየቦታው ሂጃለሁኝ። ሙስተሽፋንም እኮ እንዳትሄዱ አደረጓችሁ እኮ። አሁን እኮ ሙስተሽፋንም መሄድ አልቻላችሁም። ሰው ታሞ ወላሂ ታመው ሙስተሽፋ መሄድ አልቻሉም ከፍርሃታቸው የተነሳ። እንዴ ከመሞት መሰንበት። ሂጂ ሙሻወር ይዘሽ ሂጂ፣ ምንም ችግር የለውም። የለም መንገድ ላይ የለም፣ ተፍትሽ የለም። እና ይሄን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ ቻው። ለፈለፍኩባችሁ አፉ በሉ። ከእንደገና እስኪ በሌላ ቪዲዮ ነገሩ ይሄንን እንኳ ሰራዋለሁኝ። ስለ ሮመዳን ሮመዳን የምሰራ አይመስለኝም። እስኪ በሌላ ቪዲዮ ኢንሻአላህ ቻው።